አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ ዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹ በቅድሚያ፣ የጸጥታ የጋራ ግብረ ኃይሉ ከትናንቱ የአዲስ አበባዊ ተኩስ ልውውጥ በኋላ ያከናወነው ተግባር መነጋገሪያ ሆኗል። በከተማዋ ከፍተኛ ወከባ፣ አፈሳና ድብደባዎችም እንደተፈጸሙ ታውቋል። ዝርዝር መረጃ አዘጋጅተናል። ይህ በእንዲህ እንዳለ የትናንቱን የአዲስ አበባውን የተኩስ ልውውጥ ተከትሎ ዓለም አቀፍ የመገናኛ ብዙሃን ክስተቱን ሽፋን ሰጥተውታል። ዓለም አቀፉ ማህበረሰብ ዘንድም የማስጠንቀቂያ መልእክቶች ሲተላለፉ ታይተዋል። ይህንንም እንቃኛለን። ሶስት ጊዜ ገደሉኝ አሉ ጀነራሉ። በሰሜን ሸዋ ዞን አንድም የመከላከያ ወታደር በፋኖ አልተማረከም ሲሉም ገልጿል። መልክዓ ምድሩ ፈታኝ ሆኖብናል በማለትም አክለዋል። ታደምጦታላችሁ። በኦሮሚያ ክልል አድማ መጠራቱ ተነገረም። ይህ በእንዲህ እንዳለ መንግስት በፋኖ ስም ያደራጀው ታጣቂ ኃይል በአማራ ክልል በሚገኙ ኦሮሞዎች ላይ ጥቃት እየሰነዘረ ነው ተብሏል። ይህንን የተመለከተ ሪፖርትም ይዘናል። ሻዕቢያ ከትግራይ ያፈነ ከወሰዳቸው ሰዎች መካከል ጥቂቶቹን መለሰም። ከኤርትራ ወደ ትግራይ የተላኩት ወታደሮች ቁጥር 46 መሆኑ ሲነገር የመከላከያ ሰራዊቱ ድርድርም ለዚህ አስተዋጽኦ ነበረው ተብሏል። ተጨማሪውን ይዘናል። በሀገሪቱ ጦርነቶች ሳቢያ አሜሪካ ለኢትዮጵያውያን ስደተኞች የጊዜያዊ ከለላዋን አራዘመች። በዚህም ከ12 ሺህ የሚልቁ ኢትዮጵያውያን ተጠቃሚ እንደሚሆኑ ተገልጿል። ተጨማሪ ተዘጋጅቷል። የሳውዲ ተመላሾች አዲስ አበባ ገቡም። 70,000 ኢትዮጵያውያን የማስመለስ እንቅስቃሴም ተጀምሯል። ሌላኛው መረጃችን ነው። ዓለም አቀፋዊ አዲስ ጦርነት ስጋት ተደቅኗል። ፕሬዚደንት ጆ ባይደን በእስራኤል ላይ በቅርቡ ጥቃት ታደርሳለች ያሏትን ኢራንን አስጠንቅቋል። ዋሽንግተን አጋሯን ከጥቃት ለመጠበቅ ወደ መካከለኛው ምስራቅ ተጨማሪ ኃይል የላከች ሲሆን የጦር መርከቦቿም እንዲንቀሳቀሱ አዛለች። የተለያዩ ሀገራት ዜጎቻቸው ወደ እስራኤል እንዳይጓዙ ከልክሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
የጸጥታ የጋራ ግብረ ኃይሉ ትናንት ከአዲስ አበባው የተኩስ ልውውጥ በኋላ ያከናወነው ተግባር መነጋገሪያ ሆኗል። በከተማዋ ከፍተኛ ወከባዎች፣ አፈሳና ድብደባዎች እንደነበሩም ታውቋል። የጸጥታ አካላት አስተባባሪዎችም አስቸኳይ ስብሰባ ስለማድረጋቸው ተነግሯል። የጸጥታና ደህንነት የጋራ ግብረ ኃይሉ በአዲስ አበባ በህቡዕ በተደራጀ ጽንፈኛ ባለው ቡድን ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ባሳወቀበት በትናንቱ መግለጫው በብሔራዊ የቴሌቪዥን ጣቢያውም አስከሬን እንዲታይ አድርጓል። ቆስሎ የሚያቃስትን ግለሰብ ህጻናት ጭምር በሚከታተሉት የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ጭምር ማሳየቱም የተፈጠረበት ድንጋጤ ማሳያ አድርገው የወሰዱትም አልጠፉም። በትናንቱ የቦሌው ጥቃት ወቅት ተጨማሪ የጸጥታ አካላት ጭምር ስለመገደላቸው የሚያነሱት ምንጮች፣ እንዲያም ሆኖ በመገናኛ ብዙኃን እንዲገለጹ የተደረጉት የቆሰሉ የአዲስ አበባ የፖሊስ አባላት እንጂም አስቀድመው የተታኮሱ ሌሎች ኃይሎች አይደሉም ይላሉ። በመንግስት በኩል የተገለጹትናም በማሽከርከር ላይ የነበሩ ሰላማዊ ዜጎች በፋኖ ታጣቂዎች ተገደሉ በሚል የተሰራጨው መረጃን የሚያስተባብሉት እነዚሁ ምንጮች ወደ ተሽከርካሪው ይተኩሱ የነበሩትም የመንግስት የጸጥታ ኃይሎች እንደነበሩ ያክላሉ። ግብረ ኃይሉ ባወጣው የማስጠንቀቂያ መግለጫ ግን ሆቴሎች፣ ገስት ሃውሶች እንደዚሁም የመኪና አከራዮች ተገቢውን ጥንቃቄ እንድታደርጉ ሲል አሳውቋል። ከሳምንታት ወዲህ በብዙ የአዲስ አበባ አካባቢዎች የብሔር ማንነትና የትውልድ አካባቢዎች ጭምር የሚጠየቁባቸው ምዝገባዎች ቤት ለቤት ሲደረጉ መመልከታቸውን የሚገልጹ ያነጋገርናቸው ነዋሪዎች ትናንት ከተኩሱ በኋላም የቤት ለቤት አፈሳው በተጠናከረ መልኩ ስለመከናወኑ አንስተዋል። ተኩሱ በተከፈተበት ቦሌ መድኃኔዓለም አካባቢ መንገድ ዳርና ቡና የጠጡ የነበሩ በደርዘን የሚቆጠሩ ሰዎችን በማፈስ የተጀመረው እርምጃም ወደ መላው የከተማው አካባቢ መዛመቱንናም ሌሊቱንም ይህ ተግባር ሲፈጸም ማደሩንም ይገልጻሉ።
ይህ ጥቃት የተከፈተው በርካታ ባለስልጣናት በሚኖሩበት አካባቢ መሆኑን ተከትሎም ሹማምንቱም ከፍተኛ ስጋት ውስጥ መውደቃቸውንና በተለያዩ መንገዶችም ይህንን መግለጻቸውን የጸጥታ አካላት አስተባባሪዎችም ስብሰባ መጥራታቸውንም ምንጮቹ አመልክተዋል። ሁሉም የጸጥታ አካላት በከተማዋ የተለያዩ ስፍራዎች መውጫ ኬላዎችን ጨምሮ ጥብቅ ፍተሻ ያደርጉ ነበር። ከከፍተኛ አፈሳው ጋር በተያያዘም ድብደባ፣ ስድብ፣ እንግልት የሚደረግባቸው በቁጥር በርካታ ስለመሆናቸውም የሚደርሱን መረጃዎች ያሳያሉ። እንደ ሀና ማርያም፣ ሰሚት፣ ፉሪ ጀሞ፣ ሳሪስ፣ ፈረንሳይ ለጋሲዮን፣ አዲሱ ገበያና ሌሎችም የከተማው አካባቢዎችም ሌሊት ቅኝትና አፈሳዎች ተጠናክረው መታየታቸው ታውቋል። ፖሊስ ጣቢያዎች፣ ማቆያ ማዕከላት፣ ትምህርት ቤቶች፣ መጋዘኖችም ይህ ማንነትን የለየው አፈሳ የተፈጸመባቸው ሰዎች እየተወሰዱ የሚቀመጡባቸው ቦታዎች ስለመሆናቸው አስረድተዋል። የጸጥታ አካላት ላይ የሚስተዋለው መዋከብ ከተማዋን የተወረረ ነው ያስመሰሉት የሚሉ አንድ ዓይን እማኝ የአማራ ተወላጆች በብዛት ይገኙባቸዋል በሚባሉ መንደሮች ላይ እስራቱ ስለመበራከቱም ይናገራሉ። ቦሌ ክፍለ ከተማ ወረዳ 3 የተደረገው የተኩስ ልውውጥን ተከትሎ ግብረ ኃይሉም ናሁሰናይ አንዳርጌ የተባለ የጽንፈኛ ቡድኑ አመራር እኩይ ዓላማን ለማሳካት በሚል የሽብር ጥቃት እንዲፈጸም የመለመላቸው ወጣቶች ስልጠና እንዲወስዱ በማድረግ የፋይናንስና የሎጂስቲክስ ድጋፎችን ከሀገር ውስጥና በውጭ ሀገር ከሚገኙ ደጋፊዎቹ በማሰባሰብ ሁኔታዎችን ያመቻች ነበር በሚል ገልጾታል። በትግራይ ጦርነት ወቅት የሚታወቀው ይህ የፋኖ አመራር በአሁኑ ወቅት ከሚደረገው የአማራ ክልል የትግል እንቅስቃሴ ጋር ያለው ትስስር ግልጽ ባይሆንም አንዳንድ የፋኖ አመራሮች ግን የተቀናጀ ኦፕሬሽን ነው የሚል ማብራሪያ ሲሰጡም ተሰምተዋል። ይህ በእንዲህ እንዳለ የትናንቱን የአዲስ አበባውን የተኩስ ልውውጥ ተከትሎ ዓለም አቀፉ ማህበረሰብ የማስጠንቀቂያ መልእክቶች ሲተላለፉ ተስተውሏል። ዓለም አቀፍ የመገናኛ ብዙሃንም ክስተቱን ሽፋን ሰጥተውታል። አሶሺየትድ ፕሬስ 3 ሰዎች የተገደሉበት የተኩስ ልውውጥ መደረጉን አውስቶም በሀገሪቱ በርካታ ታጣቂዎች ቢኖሩም ወደ አዲስ አበባ ገብተው ጥቃት መፈጸማቸውን ግን ያልተለመደ እንደነበር አስታውሷል። ፋኖ በሚል ስም የሚታወቁ ታጣቂዎች ሚሊኒየም አዳራሽ አካባቢ ድረስ ተገኝተዋል ያለው ኤፒም በፖሊስ አገላለጽ የሽብር ተግባር ሊፈጽሙ ነው በሚል ስለመግለጹም ያትታል። የሀገሪቱ መንግስት የኢትዮጵያ ሁለተኛው ትልቅ ክልል ውስጥ ከሚገኙ እነዚህ ኃይሎች ጋር መፋለም ከጀመረ ወራት ስለመቆጠሩም አንስቷል። የቻይናው ሲጂቲኤን በተመሳሳይ 3 ሰዎች ቆስለው 3 ሰዎች የተገደሉበት ተኩስ በዲፕሎማቶች መቀመጫ ከተማ አዲስ አበባ መደረጉን የሀገር ውስጥ ሚዲያዎችን ዋቢ አድርጎ ዘግቧል። የአሜሪካው ፎክስ ኒውስ በበኩሉ በሀገሪቱ ርዕሰ መዲና ፋኖ ከመንግስት ኃይሎች ጋር መታኮሱን የገለጸው የፖሊስ ሪፖርትን በአብነት በማንሳትም ደረሰ ያለውን ጉዳትም አክሏል። የካናዳው ቶሮንቶ ስታር ደግሞ በአማራ ክልል የተፈጸሙ ጭፍጨፋዎችን ባተተበት ዘገባው አዲስ አበባም ኢላማ የሆነች ስለመሆኑ አስነብቧል። የክልል ታጣቂ ኃይሎች ወደ ርዕሰ መዲናዋ ገብተዋል በማለትም አክሏል። የበርካታ ዓለም አቀፍ ተቋማትና ዲፕሎማቶች መቀመጫ የሆነችው አዲስ አበባም ከቅርብ ጊዜ ወዲህ እየጨመሩ የመጡባት የጸጥታ ችግሮች ስጋት ውስጥ የከተታቸውን በርካቶች ናቸው። የመንግስታቱ ድርጅት ተቋማትን ጨምሮ ከከተማዋ ወጣ ብሎ መስራት በጣም አዳጋች መሆኑን በመግለጽ ሰራተኞቻቸው እንዳይወጡ የሚያስጠነቅቁ የውስጥ ማስታወሻቸውን ስለማውጣታቸውን መገለጹ የሚዘነጋ አይደለም። አሁን ደግሞ በመሀል አዲስ አበባ ለዛውም ዲፕሎማቶችና ባለስልጣናት በሚያዘወትሩበት አካባቢም የታጠቁ ሁለት ጎራዎች መካከል የተኩስ ልውውጥ መከፈቱን እነዚህ እውቅ የመገናኛ ብዙሃንን በስፋት መዘገባቸው ስጋት እንዲያጭርባቸው አድርጓል። እንደ ብሪታንያ፣ አሜሪካና አውስትራሊያ ያሉ ሀገራት ደግሞም ወደ ኢትዮጵያ የሚደረጉ የዜጎቻቸው ጉዞዎች ደረጃ የአደጋ መጠንን ከፍተኛ በሚል እንዳስቀመጡት ናቸው። 3 ጊዜ ገደሉኝ አሉ ጀነራሉ። በሰሜን ሸዋ ዞን አንድም ወታደር በፋኖ አልተማረከም ሲሉም ገልጿል። መልክዓ ምድሩን ፈታኝ ሆኖብናል በማለትም ተናግሯል። ከሳምንታት በፊት የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ባደረጉት ንግግር የጎንደርና የምስራቅ አማራ ፋኖን አከርካሪ ሰባበር ነው ካሉ በኋላም የሚቀረን የሸዋና የጎጃም ፋኖ ነው ሲሉ ገልጸው ነበር። ይህን ከተናገሩ ማግስት ጀምሮ እሳቸው አከርካሪያቸው ተመቱ ባሏቸውም ባላሏቸውም ስፍራዎች ከባድ የተባሉ በርካቶች መስዋዕትነት የከፈሉባቸው ውጊያዎች ናቸው የተደረጉት። በሰሜን ሸዋ ዞን የሚደረገውን የመከላከያ ሰራዊቱን እንቅስቃሴ የሚመሩት ደግሞ የኮማንዶ ምክትል አዛዥ ብርጋዴር ጀነራል አበባው ሰይድ ናቸው። እኒህ ጀነራል የሚመሩት ኮማንድ ፖስት የገጠመውን ፈታኝ ውጊያ ተከትሎም የሸዋና ከፊል ወሎ አካባቢዎችን ከ40 ቀናት በላይ መንገዶችን በመዝጋት ከበባ ውስጥ እንዲቆይ አድርጎታል። ከወራት በፊት ደግሞ ሸዋሮቢት አቅራቢያ ማረሚያ ቤቱ አካባቢም እርሳቸው በነበሩበት ስፍራ ተኩስ ተከፍቶ ለጥቂት ማምለጣቸው የሚዘነጋ አይደለም። እንዲያም ሆኖ በተለያዩ ጊዜያት እኒህ ጀነራል ተገደሉ በሚል የተሰራጩባቸው መረጃዎች የተሳሳቱ ስለመሆናቸው መዘገባችንም ይታወሳል። እኒህ ጀነራልም ይህንን ለማስተባበል ወደ መገናኛ ብዙኃን ብቅ ብሏል። እኔን 3 ጊዜ ገደሉኝ የሚሉት ጀነራል አበባው በፕሮፓጋንዳ የበላይነት እንደተወሰደባቸው የገልጹና ነገር ግን ሰሜን ሸዋ ውስጥም አንድም የማረኩት ወታደር የለም ሲሉ ይናገራሉ።
ስነ ልቦና እንትን ለመስረቅ የሚያደርገው እንቅስቃሴ በጣም ከፍተኛ ነው። ይማርካል፣ ገደልኩኝ ማረክ ያለሁ ብሎ በቃ ያልገደለው አመራር የለም። ለምሳሌ እኔን ወደ 3 ጊዜ አሰናበትኩት ከሌን ሸዋሮቢት ምንም ተኩስ በሌለበት እኮ ሰውን ትኩረት አድርጎ አሰናበትኩ ከሌን ይሄን ያህል ዙ አቃጠልኩ ማረኩ ያለ ግን አንድ ወታደር ሰሜን ሸዋ ላይ እውነት ለመናገር አንድ ወታደር በዚህ ውጊያ ማርኮም ይዞም አያውቅም። ስለዚህ ዝም ብሎ ፕሮፓጋንዳው በጣም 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 ከሁሉ በላይ ያለው ፕሮፓጋንዳው ላይ ነው።
ውጊያ ባልተደረገበት ውጊያ ተደረገ እየተባለ ከዲያስፖራው ገንዘብ ይሰበስባሉ የሚሉት እኒህ ጀነራል 4 ኪሎም ወደ ኦሮሚያም ለመግባት አመቺ ስፍራ ላይ ያለ ከባድ ቀጠና ላይ ነው እየተዋጋን ያለ ነው ሲሉም ያስረዳሉ። መልክዓ ምድሩን እንደ መልካም አጋጣሚ ተጠቅመው አጠቁን። ቆመው የሚዋጉ ባለመሆናቸው ፈታኝ ሆኖብናል። ቢሆንም አብዛኛው ኃይላቸው መተኗል። በሰሜን ሸዋ ዞን ካሉ ወረዳዎችም ከ31ዱ ሁለቱ እንደቀሩ 29ኙን እስከ ቀበሌ ድረስ በእኛ ቁጥጥር ስር ናቸው ሲሉም ነው የተደመጡት።
ሰሜን ሸዋ ዞን ከተማውን ሳይጨምር ወደ 31 ወረዳዎች አሉት። ከነዚህ 31 ወረዳዎች ሙሉ በሙሉ ማለት ይቻላል አንዳንድ በቋሚነት ያልተቀመጥንባቸው ወደ 2 ወረዳዎች ካልሆነ በስተቀር አብዛኛው ሰራዊታችን ነጻ ወጥቶታል። ቀበሌዎችንም ጭምር እየገባ ነጻ የሚያወጣበት ሁኔታ ነው ያለው ማለት ነው።
የፋኖ ፖለቲካዊ ዓላማ ግልጽ ባለመሆኑ ህዝቡ እየተዋቸው ነው የሚሉት ጀነራሉ አብዛኛው ሰሜን ሸዋን ተቆጣጥረናል የሚለውን ቃለ መጠይቅ በሰጡበት ዕለትና በዋዜማው ግን ከርዕሰ መዲኗ ደብረ ብርሃን አቅራቢያ ባሉ ስፍራዎች እንደ ጎሽ ባዱ ባሉ ቦታዎች ሀገረ ማርያምና በረኸት ወረዳዎች ጭምር ውጊያዎች ይደረጉ ነበር። በኦሮሚያ ክልል አድማ መጠራቱ ተነገረም። ይህ በእንዲህ እንዳለ መንግስት በፋኖ ስም ያደራጀው ታጣቂ ኃይል በአማራ ክልል በሚገኙ ኦሮሞዎች ላይ ጥቃት እየሰነዘረ ነው ተብሏል። ይህንን ጥቃት ለመቃወምና በአቶ በቴ ኡርጌሳ ላይ የተፈጸመውን ግድያ ተከትሎ ሀዘንን ለመግለጽ የሚያገለግል አድማ ጠርተናል ብለዋል አስተባባሪዎቹም። ከቅዳሜ ሚያዝያ 5 ማለዳ ጀምሮ በመላው ኦሮሚያ የትራንስፖርትና የገበያ እቀባ መጣሉን ቄሮ ቢልሱማ ኦሮሞ የተሰኘ ንቅናቄም ገልጿል። ንቅናቄው እንዳለው መንግስት ከፋኖ ታጣቂ ኃይል ትይዩ የሆነ መንግስታዊ ታጣቂ ቡድን አደራጅቶም በአማራ ክልል የሚገኙ ኦሮሞዎች ላይ ግድያና ጥቃትን እየሰነዘረ ነው ብሏል። አገዛዙ በአማራና በኦሮሞ ህዝብ መካከል ግጭትን ለመፍጠር ባለመ መንገድ በአማራ ክልል የሚኖሩ ኦሮሞዎችን እየመረጠ የሚገድልና የሚዘርፍ በፋኖ ስም የተደራጀ ታጣቂ ኃይል ማሰማራቱንም ንቅናቄው ገልጿል። ይህንን ድርጊት ለመቃወምና የበቴ ኡርጌሳን ግድያ ምክንያት በማድረግ ሀዘንን ለመግለጽ ሲባል በመላ ኦሮሚያ አድማ እንዲካሄድ ጠርተናልን ብሏል። አድማው የትራንስፖርትና የገበያ እቀባ ሲሆን የትኛውም ተሽከርካሪ ከዛሬ ማለዳ ጀምሮ በየትኛውም የኦሮሚያ አካባቢ መንቀሳቀስ አይችልም ሲልም ነው በመግለጫው የገለጸው። ቄሮ ቢሊሱማ ኦሮሞ የወጣቶች ንቅናቄ እንዳለው ይህ አድማ ላልተወሰኑ ቀናት የሚቀጥል መሆኑን አሳውቋል። የብልጽግናው መንግስት የኦሮሞ ነጻነት ሰራዊትን የሚመስል ትይዩ ታጣቂ ኃይል አደራጅቶም አቶ ፈቃዱ በሚባል ሰው እየተመራ በኦሮሚያ በሚገኙ የአማራና ሌሎች የብሔር ተወላጆች ላይ ጥቃት እንዲሰነዘር እያደረገ መሆኑን ከዚህ በፊት ዋሽንግተን ፖስት መዘገቡም አይዘነጋም። አሁን ደግሞ በተመሳሳይ መንገድ በአማራ ክልል በተለይም ደግሞ በኦሮሞ ብሔረሰብ አስተዳደር ዞን የሚገኙ ኦሮሞዎች ላይ ጥቃት የሚሰነዝር መንግስታዊ ፋኖ ጋር ትይዩ የቆመ ታጣቂ አደረጃጀት ወደ ስምሪት መግባቱን የቄሮ ቢልሱማ ኦሮሞ ወጣቶች ንቅናቄ አሳውቋል። ሻዕቢያ ከትግራይ እያፈነ ከወሰዳቸው ሰዎች መካከል ጥቂቶቹን መለሰም። ከኤርትራ ትናንት ወደ ትግራይ የተላኩ ሰዎች ቁጥር 46 መሆኑም ታውቋል። የኤርትራው መንግስት ከትግራይ ፋብሪካዎችን ብቻ ሳይሆን እረኞችንና በተለያየ ቦታ ያገኛቸውን ሲቪሎችንም እያፈነ ሲወስድ እንደነበር የሚዘነጋ አይደለም። ገዳይ ክፍለ ጦሮችና ሴት ደፋሪ ቡድኖችን ከማሰማራት አልፎም በተለያየ ስራ ላይ ያገኛቸውን ሰዎችንም ወደ ኤርትራ ሲወስድም ቆይቷል። በዚህም በኤርትራ በተለያዩ ቦታዎች አስሮ እያሰቃያቸው እንደሚገኝና በአንዳንድ ቦታዎችም ከመሬት በታች በተቆፈረ ጉድጓድ ውስጥ ለእስራት የዳረጋቸው ሰዎች መኖራቸውን ዓለም አቀፍ የመገናኛ ብዙኃን ሲዘግቡት ቆይቷል። የሻዕቢያው መንግስት በተለያዩ ጊዜያት እያፈነ ከወሰዳቸው የትግራይ ሰዎች መካከልም 46ቱን ትናንት መመለሱ ተሰምቷል። አዲስ ጸጸር በሚባል ቦታ አድርገው ወደ ሽራሮ ከተማ የገቡት እነዚህ የሻዕቢያ እስረኞች መካከል እረኞች ይገኙበታልም ነው የተባለው። እንዲያም ሆኖ እስረኞች ተለቀው ወደ ሀገራቸው እንዲመለሱ የተደረገው በጦርነቱ ጊዜ ከባድ የሆነ ወንጀል ያልፈጸሙ ናቸው በሚል ምክንያት ነው የሚሉም አሉ። የሽራሮ ከንቲባ አቶ ሙሉ ብርሃን እስረኞቹ በኤርትራ የጋሽ ባራካ ዞን መቀመጫ በሆነችው የባሬንቶ ከተማ ታስረው የቆዩ መሆናቸውን ጠቁሟል። ትናንት ጠዋት ባይሱዙ ተሽከርካሪ ተጭነው ሽራሮ እንደገቡም ተናግሯል። በእስር ላይ የቆዩት የትግራይ ተወላጆች ምህረት ተደርጎላቸው የተለቀቁ ሲሆን ይህም በኢትዮጵያ መከላከያ ሰራዊትና በኤርትራ ሰራዊት መካከል ሲካሄድ በቆየ ንግግር መሆኑንም ከንቲባው አክለው ተናግሯል። በጉዳዩ ላይ የሻዕቢያ መንግስትም ሆነ የትግራይ ጊዜያዊ አስተዳደር በይፋ የሰጡት አስተያየት የለም። የጊዜያዊ መንግስቱ ባለስልጣናት ግን ሻዕቢያ በድንገት ወደ ኢትዮጵያ ምድር ባሻገራቸው 46 ሰዎች ላይ ምርመራ እንዲደረግ ማዘዛቸውን ሰምተናል። በሀገሪቱ በቀጠሉ ጦርነቶች ሳቢያም አሜሪካ ለኢትዮጵያውያን ስደተኞች የጊዜያዊ ከለላዋን አራዘመች። በዚህም ከ12,000 የሚልቁ ኢትዮጵያውያን ተጠቃሚ እንደሚሆኑ ተገልጿል። አሜሪካ በሰሜኑ ጦርነት ወቅት ለኢትዮጵያውያን ስደተኞች ልዩ ጊዜያዊ ከለላ መስጠቷ የሚታወስ ነው። አሁን ለሰነድ አልባ ኢትዮጵያውያኑ የ1 ዓመት ከ6 ወር የከለላ ማራዘሚያም አድርጋለች። የከለላው መራዘም በትንሹ 2300 ኢትዮጵያውያን ተጠቃሚ መሆን እንደሚቀጥሉናም 12800 የሚያክሉት ደግሞ ከሚያዝያ 3 በፊት በአሜሪካ መኖር የጀመሩ ኢትዮጵያውያን ከለላውን ለማግኘት እንዲያመለክቱ ያስችላቸዋል ተብሏል። የዚህ ማራዘሚያ መነሻ ደግሞ ኢትዮጵያ ውስጥ የቀጠሉት ጦርነቶች ናቸው። የሀገር ውስጥ የደህንነት ዋና ሹም የሆኑት ድሮ ማይክሮክስ በኢትዮጵያ አሁንም ጦርነቶች ቀጥሏል፣ ድርቅና ረሃብ አለ። እነዚህ ሁኔታዎች ባልተሻሻሉበት ሁኔታም እነዚህ ዜጎች ወደ ሀገራቸው በሰላም መመለስ ስለማይችሉም በጊዜያዊነት እዚህ እንዲቆዩ አራዝመናል ሲሉ ነው የገለጹት። ሰላማዊ ዜጎች የሚገደሉበት፣ የሰብአዊ መብት ረገጣ የሚፈጸምበት፣ ጎርፍና በሽታዎችን ጨምሮ ተፈጥሯዊ አደጋዎችም የተበራከቱበት ነው ያሉ ሲሆን በርካታ ኢትዮጵያውያን በዛው በአሜሪካ የትምህርት እድል እንዲያገኙ ይደረጋል ሲሉ አንስተዋል። በአሜሪካ ዜግነት ለመጠየቅ በሂደት ላይ ያሉ ዜጎች ጉዳይም በዚህ ማዕቀፍ ውስጥ እንደሚታይ ነው ያሳወቁት። የሳውዲ ተመላሾች አዲስ አበባ ገቡም። በሳውዲ አረቢያ በእስር ቤትና በተለያየ ፈታኝ ሁኔታ ውስጥ ከሚገኙት ኢትዮጵያውያን መካከል የተወሰኑት ትናንት በኢትዮጵያ አየር መንገድ አውሮፕላን አዲስ አበባ ገብቷል። 70,000 ኢትዮጵያውያንን የማስመለስ እንቅስቃሴም ተጀምሯል። ለዚህ ጉዳይ ብሔራዊ ኮሚቴ የተቋቋመ ሲሆን ሰሞኑን ከሳውዲ አረቢያ መንግስት ባለስልጣናት ጋር በመነጋገር ከትናንት ጀምሮ በሳምንት 12 በረራዎችን በማድረግ በሚቀጥሉት 4 ወራት ዜጎችን ማስመለሱን እንደሚቀጥልም አሳውቋል። ሳውዲ አረቢያ ውስጥ በተለያየ ወንጀል ተጠርጥረውና ተፈርዶባቸው በእስር ቆይተው የፍርድ ቤት ጊዜያቸውን ያጠናቀቁ ኢትዮጵያውያን ወደ ኢትዮጵያ ባለመመለሳቸው ለሌላ እስር ተዳርገው በችግር ውስጥ መሆናቸውን ከዚህ በፊት ደጋግመው አቤት ሲሉም ነበር። ትናንትም ሁለት በረራዎችን በማድረግ 842 ኢትዮጵያውያን ማስመለሱን የውጭ ጉዳይ ሚኒስቴር ገልጿል። ትናንት የተመለሱት አብዛኞቹ ወጣት ወንዶች ናቸው። ለሁለተኛ ጊዜ በዚህ ሁኔታ ሳውዲ አረቢያ መሄዱን የተናገረ አንድ ወጣት ከአንድ ዓመት በላይ በታሰረበት ወቅት ለበሽታና ለችግር መጋለጡን ያስረዳል። ይኸው ወጣት ሀገሪቱ ሰላም ብትሆን ማንም ተመልሶ ወደ ችግር ቦታ አይሄድም ሲልም ተመልሶ የሄደበትን ምክንያት ያስረዳል። በሳውዲ አረቢያ በችግር ውስጥ ይኖሩ የነበሩ ዜጎችን ወደ ሀገራቸው ለማስመለስ የተያዘው የአንድ ዓመት እቅድ 130 ሺህ ዜጎችን በማስመለስ ባለፈው ዓመት ነበር የተጠናቀቀው። አሁን የተጀመረው ጥረት ደግሞ 70 ሺህ ኢትዮጵያውያንን የማስመለስ እንቅስቃሴ ነው። የአሜሪካው ፕሬዝደንት ጆ ባይደን በእስራኤል ላይ በቅርቡ ጥቃት ታደርሳለች ያሏትን ኢራንን አስጠነቀቁም። ዋሽንግተን አጋሯን ከጥቃት ለመጠበቅ ወደ መካከለኛው ምስራቅ ተጨማሪ ኃይል የላከች ሲሆን የጦር መርከቦቿ እንዲንቀሳቀሱም አዛለች። ፕሬዚደንቱ ኢራን በቅርቡ በእስራኤል ላይ ጥቃት ለማድረስ ማቀዷን ገልጸው ቴህራን ውጤታማ ከማይሆን ጥቃቷ እንድትቆጠብ አስጠንቅቋል። አሜሪካ የእስራኤል ደህንነት ለማስጠበቅ የትኛውንም ድጋፍ ታደርጋለች ያሉት ጆ ባይደን ለኢራንም እንዳትሞክሪው የሚል ማስጠንቀቂያ ልከዋል። ኢራን በሶሪያ መዲና ደማስቆ በሚገኝ ቆንስሏ ለተፈጸመው ጥቃት ቴልአቪቭን ተጠያቂ ያደረገች ሲሆን የሀገሪቱ ሃይማኖታዊ መሪ አሊ ካሚኒ የአጸፋ እርምጃ እንደሚወሰድ መዛታቸው ይታወቃል። ፕሬዚደንት ጆ ባይደን ዝርዝር መረጃ መስጠት ባይፈልጉም ኢራን በአጭር ጊዜ ውስጥ ጥቃት እንደምታደርስ የሚያመለክት መግለጫ ግን ሰጥቷል። ዋሽንግተን በመካከለኛው ምስራቅ የሚገኙ የጦር መርከቦቿን እስራኤል ከኢራን ሊቃጣባት የሚችለውን ጥቃት መመከት በሚያስችል ስፍራ ላይ እንዲሆኑ አዛለች። ወደ ቀጠናው ተጨማሪ ኃይል መላኳም ተሰምቷል። ኢራን የፍልስጤሙን ሐማስ፣ የየመኑን ሀውቲ፣ የሊባኖስን ሄዝቦላህን ጨምሮም በመካከለኛው ምስራቅ የሚንቀሳቀሱ ታጣቂዎችን እንደምትደግፍም ይነገራል። ሄዝቦላ በትናንትናው ዕለት ወደ እስራኤል 40 የሚጠጉ ሚሳይሎችን መተኮሱ የተነገረ ሲሆን እስካሁን የደረሰው ጉዳት ግን አልተገለጸም። የሄዝቦላ ጥቃት ኢራን በእስራኤል ላይ ፈጽሟለሁ ካለችው ጥቃት ጋር እንደማይገናኝም ሲቢኤስ ቴሌቪዥን የአሜሪካ ባለስልጣናትን ጠቅሶ ዘግቧል። ተንታኞች ዓለም አይኑን እስራኤል ላይ ባደረገበትና ጣቱን ኢራን ላይ ለመቀሰር በሚጠባበቅበት በአሁኑ ወቅት ቴህራን ጥቃቱን ታደርሳለች ተብሎ እንደማይጠበቅ ይገልጻሉ። በደማስቆ ጀኔራሎቿ የተገደሉባት ኢራን ጠንካራ የአጸፋ እርምጃ እንድትወስድ አያቶላህ አሊ ኻሜኒን ጨምሮም በርካታ ኢራናውያን ፍላጎት ቢኖራቸውም ፕሬዚዳንት ኢብራሂም ራይሲ የሚያዙት እርምጃም ከእስራኤል ጋር ጦርነት ውስጥ የሚያስገባ እንዲሆን አይፈልግም ተብሏል። የጋዛው ጦርነት የመካከለኛው ምስራቅ ባላንጣነታቸውን ይበልጥ ያባባሰባቸው ኢራንና እስራኤል ውጥረታቸውን እንዲያረግቡም ሀገራት እየተማጸኑ ናቸው። አሜሪካ፣ ብሪታንያ፣ ሩሲያ፣ ህንድ፣ አውስትራሊያና ፖላንድን ጨምሮም በርካታ ሀገራት ዜጎቻቸው ወደ እስራኤል እንዳያመሩ በማሳሰብ ላይ ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።